ሰላም ጤና ይስጥልኝ። ይህ እይታ ፕሮግራም ነው። በናሁ ቴሌቪዥን በሳምንት አንድ ጊዜ ይቀርባል። ዛሬም በወቅታዊ ጉዳዮች ላይ እንነጋገራለን። እንግዶች ይዤ መጥቻለሁ። በወቅታዊ የኢትዮጵያ ጉዳይ ላይ የሚያነጋግሩ ነው። ከግራ ወደ ቀኝ አቶ የሺዋስ አሰፋ ከሰማያዊ ፓርቲ፣ አቶ ገብሩ አስራት ከአረና ትግራይ፣ አቶ በቀለ ገርባ ከኦፌኮን። እንግዶቼ ጥሪያችንን አክብራችሁ የናሁ እንግዶች ሆናችሁ መምጣታችሁ በድርጅቱ ስም ከልብ አመሰግናለሁ። ጥያቄ በመጀመሪያ ድርጅታችሁን እንድታስተዋውቁ ነው። እስኪ ድርጅቶቻችሁን አስተዋውቁ። ሰማያዊ ፓርቲ በየት በየት አካባቢ ይንቀሳቀሳል? ምን ምን ስራዎች ይሰራል? መቼ ተቋቋመ? አረና ትግራይም ኦፌኮንም ለማያውቋችሁ ለማስተዋወቅ ነው። በሱን ጀምር አቶ የሺዋስ።
እሺ፣ አመሰግናለሁ። እንግዲህ ሰማያዊ ፓርቲ የወጣት ፓርቲ ነው ብቻ ሳይሆን ወጣት ነው ራሱ። ወደ 6 ዓመት ተኩል 7 ዓመት አካባቢ ነው ከተመሰረተ። ሀገር አቀፍ ፓርቲ ነው። በሁሉም የሀገሪቱ ክፍሎች መዋቅር አለው፣ ይሰራል። እንደ ፓርቲ ዋና የሚታገልላቸው ዓላማዎች አሉት። ለምሳሌ የመሬት ባለቤትነትን፣ የፌዴራል አወቃቀር ማስተካከልን፣ የግለሰብ መብትን፣ ኢትዮጵያዊ አንድነትን፣ እነዚህን የመሳሰሉ አንኳር ነጥቦች አሉ። እንደ ፓርቲ የሚለይባቸው በ ideology ደረጃ ደግሞ ሊበራል ዲሞክራሲ ወይም ለዘብተኛ ሊበራሊዝም የሚባለውን ፍልስፍና ነው የሚከተለው። እንግዲህ ሰማያዊ ፓርቲ ዝም ብሎ የተመሰረተ አይደለም። ከዚህ በፊት በአንድነት ፓርቲ፣ ከዛ ቀደም ብሎ በቅንጅት፣ ከዛ በፊትም በነበሩ ፓርቲዎች የነበሩ አስተሳሰቦች እየታሹ አሁን የደረሰበት ነው። በፕሮግራም በደንብም ደረጃ አሁን ደግሞ እንግዲህ የሀገሪቱን ሁኔታ በማየት ከሌሎችም ድርጅቶች ጋር አንድ ላይ በመሆን የለውጥ ጥያቄ አማራጭ የፖለቲካ ድርጅት ከሌለው ምንም ፋይዳ ቢስ ነውና አማራጭ የፖለቲካ ድርጅት መመስረት፣ ለህዝቡ አማራጭ መስጠት፣ አማራጭ ይዞ መምጣት በጣም አስፈላጊ ነው በሚል አንድነት ጋር ከነበሩ፣ ከሌሎችም ከእስር ቤት ከወጡ፣ ከውጭም እየመጡ ካሉ ድርጅቶች ጋር አንድ ላይ ሆኖ አንድ ትልቅ ሀገራዊ ኃይል ለመመስረት እየተንቀሳቀሰ ያለ ፓርቲ ነው።
አመሰግናለሁ አቶ የሺዋስ። አቶ ገብሩ።
እሺ፣ እንግዲህ አረና ትግራይ ለዲሞክራሲያዊና ለሉዓላዊነት ይባላል። ፓርቲያችን የተቋቋመው በ2000 ዓመተ ምህረት ነበር። ከዛ በኋላ በሁለት ምርጫዎች ላይ ተሳትፏል ትግራይ ውስጥ። በአብዛኛዎቹ የትግራይ ወረዳዎች ለክልልና ለፌዴራል ተንቀሳቅሷል። በ2002 እና በ2007 ዓመተ ምህረት በተደረጉት ምርጫዎች። እንግዲህ አረና እንቅስቃሴው በአብዛኛው በትግራይ ባሉት አካባቢዎች ይንቀሳቀሳል። በተጨማሪ በአዲስ አበባና አልፎ አልፎም በሌሎች የክልል ከተሞች አባላት አሉት። እንዲሁም በውጭ ሀገር ደጋፊዎች አሉት። ግን እኔ እዚህ መግለጽ የምፈልገው ብዙ ጊዜ የሚነሳው ጥያቄ አረና ክልላዊ ፓርቲ ነውና እንዴት ከህወሓት ይለያል በሚለው ላይ ትንሽ ነገር ለማለት እሞክራለሁ። ይሄ ምንድን ነው እንግዲህ አረና ትግራይ ለዲሞክራሲያዊና ለሉዓላዊነት በመሰረቱ ከህወሓትና ከኢህአዴግ የሚለየው በሚከተለው ርዕዮተ ዓለም ነው። እንደምናውቀው ኢህአዴግ ህወሓትም ዋናው ጠንሳሹ ህወሓት ስለሆነ አብዮታዊ ዲሞክራሲ የሚለውን ነው የሚከተሉት። ይሄ ርዕዮተ ዓለም ከነመዋቅሩ ሲታይ ያፈና ርዕዮተ ዓለም ነው፣ አፋኝ ርዕዮተ ዓለም ነው ብለን የምናየው። ስለዚህ ከዚህ ወጥተን ሊበራል ርዕዮተ ዓለም የምንከተል ነን። በፖሊሲ ደረጃም አንኳር ልዩነቶች አሉን ከዚህ ከኢህአዴግና ከህወሓት። አንደኛው ዋናው የፖሊሲ ጥያቄያችን ይሄ በህገ መንግስቱ አንቀጽ 39 የተቀመጠው መገንጠል የሚለውን አረና አይደግፍም። ከፕሮግራሙም ያስወጣው ጉዳይ ነው። በመሬት ላይም ይሄ የመንግስትና የህዝብ ነው የሚለው መሬት የህዝብ እንደመሆኑ ነው የሚያውቀው። መሬት የህዝብ እንጂ የመንግስት መሆን የለበትም ብሎ ያምናል። አሁን የደረሰበት አቋም ማለት ነው። በሌሎችም በዚህ በባህር በር የማግኘት ጉዳይም እስካሁን ድረስ አቋሙ ነው፣ ቀጥሎበታል። በዚህም ከህወሓት ይለያልና በእነዚህ አንኳር ጉዳዮች ዋናው ጉዳይ ግን ከርዕዮተ ዓለም የሚመነጩ መዋቅራዊ አካሄዶችም ከህወሓት በመሰረቱ ይለያል። የህወሓት አካሄድ አብዮታዊ ዲሞክራሲ ይልና እንግዲህ ከዚህ አንጻር መዋቅሮች ሁሉ ለአፈና የተመቻቹ ከአንድ ለአምስት ከቤተሰብ ጀምሮ እስከ ላይ ህብረተሰቡን አፍኖ የሚሄድ ድርጅት ስለሆነ ይሄን አካሄድ እንቃወማለን። ዘና ያለ ይሄ ሊበራል የሚሉት አመለካከት ይዘው እንዲሄድ የተቋቋመ ድርጅት ነው። እና በዛ ላይ አንድ ትንሽ ነገር ለመጨመር የምፈልገው አረና የክልል ፓርቲ ቢሆንም ከመድረክ ውስጥ አባል በመሆንም በመድረክ አባል በመሆንም በግንባር ላይ በአገር አቀፍ ደረጃ እየተንቀሳቀሰ የምንወዳደረውም በአገር አቀፍ ደረጃ አሸናፊ ለመሆን ነው።
ስለዚህ ልዩነቶቻችሁ ህወሓት አብዮታዊ ዲሞክራሲን ይከተላል፣ እናንተ ሊበራል ዲሞክራሲ ትከተላላችሁ። ሌላው በህገ መንግስት ውስጥ ሁለት pillars ተብለው በኢህአዴግ ብዙ ጊዜ የሚነሱ አሉ። አንዱ አንቀጽ 39 ነው፣ አንደኛው የመሬት ጉዳይ ነው። ሁለቱም ላይ ተቃዋሚ ናችሁ እናንተ፣ የተለየ ሀሳብ አላችሁ። አመሰግናለሁ። ኦፌኮን አቶ በቀለ ገርባ።
እሺ፣ የኦሮሞ ፌዴራላዊ ኮንግረስ ሁለት የኦሮሞ ፓርቲዎች ተዋህደው የፈጠሩት ፓርቲ ነው። ቀደም ሲል ኦሮሞ ፌዴራላዊ ዲሞክራሲያዊ ንቅናቄ ኦፌዴን ይባል የነበረና ኦሮሞ ሕዝብ ኮንግረስ ኦህኮ ይባል የነበረ በአቶ ቡልቻና በዶክተር መረራ ይመሩ የነበሩ ፓርቲዎች ከህዝቡ በቀረበ ጥያቄና ግፊት መሰረት ተዋህደው የፈጠሩት ፓርቲ ነው ኦሮሞ ፌዴራላዊ ኮንግረስ። በአገር አቀፍ ደረጃ ነው ፈቃድ ያለን። የብሔር ፓርቲ ብሔር ተኮር ፓርቲ ቢሆንም ፈቃዳችን በአገር አቀፍ ደረጃ ነው። ስለዚህ ከኦሮሚያ ውጪ እንንቀሳቀሳለን። በአሁኑ ሰዓት ኦሮሚያ ውስጥ በሁሉም ዞኖች ጽህፈት ቤቶች አሉን። በሁሉም ወረዳዎች ውስጥ መዋቅሮች አሉን፣ እንንቀሳቀሳለን። በውጭም ድጋፍ ደጋፊዎችና አባላት አሉን። ዋናው ራዕያችን የኦሮሞ ሕዝብ ከሌሎቹ የኢትዮጵያ ብሔር ብሔረሰቦች ጋራ በእኩልነት መብቱ ተጠብቆለት በሰላም በአንድነትና በወንድማማችነት የሚኖሩባትን አገር ለመፍጠር ነው። ስለዚህ ከሌሎቹ ፓርቲዎችም ጋራ በህብረት እንሰራለን። ለምሳሌ መድረክ ኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ስር አቶ ገብሩ እንደተናገሩት የእሳቸው ፓርቲ አረናና የኛ ፓርቲ ሌሎቹንም ፓርቲዎች ጨምረን በጋራ ተወዳድረን እርስ በራሳችን ሳንወዳደር ማለት ያሉንን ድምጾች ድምጽ የምናገኘውን መቀመጫ አንድ ላይ አድርገን ገዢ ፓርቲ ለመሆን የሚያበቃን አቅም ይኖረናል በሚል ምርጫዎችን አብረን ተወዳድረናል። አሁንም በዚህ ሁኔታ እየሰራን ነው። በዚህ ከፊታችን ባለው ምርጫም በጋራ በግንባር ሰርተን በቂ መቀመጫ ይዘን የሀገሪቱ ገዢ ፓርቲ እንሆናለን በሚል እምነት እየተንቀሳቀስን ያለ ነው።
አመሰግናለሁ አቶ በቀለ። እስቲ ከወቅታዊ ሁኔታ እንነሳ። ወደሚቀጥለው ጥያቄዎቻችን ከመግባታችን በፊት ወቅታዊ ሁኔታውን በተለያየ የፖለቲካ ፓርቲ ነው። በእርግጥ ሁለታችሁ መድረክ ስር ነው ያላችሁት። ግን ያ ማለት አንድ አይነት ርዕዮተ ዓለም፣ አንድ አይነት አስተሳሰብ አላችሁ ማለት አይደለም። የእናንተ አመለካከት እዚህ ወቅታዊ ሁኔታን በተመለከተ ምንድን ነው? አቶ የሺዋስ።
አመሰግናለሁ በጣም። እንግዲህ የረጅም ጊዜ ትግል ውጤት ነው አሁን እያየን ያለ ነው። ኢትዮጵያ almost ከተመሰረተች እንደ ሀገር ጀምሮ ረጅም የመንግስትነት ታሪክ አላት ብንልም ህዝቡ መርጦ ያስቀመጠው መንግስት የለም። እስከ ዛሬዋ ቀን ድረስ በጠመንጃም በዱላም እየመጣ ፊጥጥ የሚልባት ገዢ ነው ያላት እስካሁን ድረስ። ስለዚህ ኢትዮጵያ ለመጀመሪያ ጊዜ ከአምባገነናዊ አገዛዝ ወደ ዲሞክራሲ የምትሸጋገርበት ታሪካዊ ወቅት ላይ ነው ያለች ብለን ነው የምናስበው። እንግዲህ 27 ዓመትም ይባላል፣ ከዛም በፊት 40 ዓመት ከዛም በፊት ባለው ነገስታትም የሆኑ ደርግም የሆነ ወያኔ አገዛዝ ነው። ተቋማቱን የሚጠቀምበት አገዛዙን ለማስቀጠል ነው። በጠመንጃ በጉልበት ያገኘውን አገዛዝ ለማስቀጠል ነው። እንግዲህ ያለፉት 3 4 ወራት 5 ወራት አካባቢ የተሻለ ተስፋ ያየንበት፣ ቢያንስ ከአገዛዝ ልንወጣ እንደምንችል ብርሃን ምንድነው ምልክት ያየንበት ወቅት ነው። ሁሉም ሰው በኃላፊነት ሊሰራበት የሚገባ ወቅት፣ ሚዲያውም ይሁን አክቲቪስትም ይሁን የመንግስት አካልም ይሁን ተቃዋሚውም ይሁን በግብረሰናይ ድርጅቶች ውስጥ ያሉ ወይም በሃይማኖት ሁሉም ሰው ይሄንን ያለፈ ታሪካችንን ትተን በእውነት የኢትዮጵያ ሕዝብ በድምፁ ያስቀመጠው ስርዓት የሚቀመጥበት ለማድረግ የምንሰራበት ወይም በአንድነት የምንቆምበት ጊዜ ላይ ነው ብለን ነው የምናስበው። እንግዲህ ይሄ ለውጥ በጣም ብዙ መስዋዕትነት አስከፍሏል። በእስርም፣ በግርፋትም፣ በሞትም፣ በተለያየ ነገር። ይሄ መስዋዕትነት by the way ሌላ ሀገር ወደ ውጤት ተሻግሮ ዲሞክራሲያዊ ስርዓት የገነቡ ሀገሮች አሉ። ኢትዮጵያ የመጀመሪያ አይደለችም እንደዚህ አይነት ሽግግር ስታደርግ። ስለዚህ ይሄን ሽግግር ከሌሎች ሀገሮችን በመማር፣ ከራሳችንም ታሪክ በመማር የተሻለ የምናደርግበት ታሪካዊና ፈታኝ ወቅት ላይ ነው ያለን ብለን ነው የምናስበው። እንትኑ ለውጡ የመጣ በሁሉም መስዋዕትነት ነው። እዚህ ላይ እጁ የሌለበት የህዝብ አካል የለም ብለን ነው የምናስበው እንደ ሰማያዊ ፓርቲ። ግን ደግሞ transition፣ ይሄ change and transition የራሱ የሆነ ደረጃዎች አሉት። ለምሳሌ ያገዛዙን የመቆሚያ መሰረቶች ማናጋትና መጣል የሁሉንም ርብርብ የሚፈልግና የመጀመሪያ step ነው ብለን ነው የምናልፈው። እሱን በጥሩ ሁኔታ አልፈነዋል ማለት ይቻላል። ቀጥሎ ማረጋጋት፣ ከዛ ቀጥሎ ተቋማዊ ማድረግ ለውጡን፣ እንደዚህ እያለ የኢትዮጵያ ሕዝብ ቤቱ መግባት ያለበት የሚፈልገው መርጦ ሲያስቀምጥ ብቻ ነው። ያለዛ በስነ ስርዓት ግን በንቃት ለውጡን መጠበቅ አለበት። አሁን እዚህ አብዮት ጥበቃ እናቆም ወይም ሌላ ሚሊሻ ይህንን አብዮት ሊጠብቅ የሚችል ለመቆም አንችልም አሁን፣ ምክንያቱም እሱ አገዛዝ ሆኖ ስለሚቀጥል ማለት ነው። ስለዚህ እንደዚህ አይነት ፈታኝ ወቅት ላይ ነው ያለነው ብለን እናስባለን። አሁን ከራሳችንም ከፓርቲያችንም በላይ አገርን በማስቀደም ይህን transition ጥሩ ለማድረግ በጋራ መስራት ይገባናል ብለን እናስባለን። እንደ ሰማያዊ
ግን transition አይደለም እኮ፣ አሁን transition ተብሎም የታወጀ ነገር የለም። አሁንም ኢህአዴግ ነው ሀገሪቱን የሚመራው።
እንግዲህ እሱ ላይ አልተስማማንም ገና። Transition ኑ ምን አይነት፣ አሁን ለውጥ ማስፈለጉንና ሽግግር ማስፈለጉን የካደ አካል የለም። በመንግስትም በኩል የለውጥ አካል የምንለው፣ በእኛም በኩል ለውጥ ላይና ሽግግር ላይ መሆናችንን የካደ የለም። ያ ሽግግር በምንድን ነው መሆን ያለበት? መድረክ እንደሚለው በጥምር መንግስት ነው መሆን ያለበት። እንደዚህ አይነት ነው መድረክ ያቀረበው። ወይም እኛ የሽግግር መንግስት የምንለው አለ፣ በዛ ነው መሆን ያለበት ወይስ transition through reform መንግስት የሚለው ዶክተር አብይ ያሉት ማለት ነው፣ በዚህ ነው መሆን ያለበት። እዚህ ላይ ስምምነት የለም። በአጠቃላይ ግን ሽግግርና ለውጥ ላይ መሆናችን ላይ ግን ምንም ልዩነት የለንም።
ካልነበረው ወዳልነበረው ለመሄድ፣ ከነበረው ወዳልነበረው ለመሄድ
ከአገዛዝ ወደ ዲሞክራሲ ለመሄድ
በምን እንሸጋገር?
በምን እንሸጋገር ላይ አልተነጋገርንም።
አልተስማማችሁም። እዚህ ላይ
ቁጭ ብለንም አንድ ላይ።
እርስዎ ምን ይላሉ?
እኛ እንግዲህ ሰው ይመጣል። አሁን ለምሳሌ ከውጭ የሚመጡ ሰዎች አሉ፣ የፓርቲ አባላት አሉ፣ ማህበሮች፣ የተለያየ ሰው ይመጣል። በጣም ጥሩ ነው መምጣቱ። ሁሉንም አበባ አንጥፈን እጃችንን ዘርግተን ምናምን ነው የምንቀበለው። ግን ሲመጡ አንዱ ወደ ደቡብ፣ አንዱ ወደ ሰሜን ወገን ፍለጋ መሄዱ ትክክል አይደለም። ሁሉም በአንድ ጠረጴዛ ዙሪያ ቁጭ ብሎ መነጋገር አለበት። የትኛውንም ሀሳብ ጠረጴዛ ላይ አምጥቶ ተነጋግሮ ኢትዮጵያ ወደ ዲሞክራሲ የምትሸጋገርበት መንገድ ይሄ ነው ብለን በጋራ ማስቀመጥ አለብን የሚል እምነት አለን። ስለዚህ ያ table ገና አልተፈጠረም። በተደጋጋሚ እየጠየቅን ነው ያለን።
እሺ፣ አቶ ገብሩ።
እሺ፣ አመሰግናለሁ። እንግዲህ እኔ በበኩሌ ያለው ሁኔታ ሳየው ይሄ አሁን እየታየው ያለው የለውጥ ጭላንጭል በለው የህዝቦች ትግል ውጤት ነው የምለው። በሁሉም የሀገራችን ክፍሎች ያሉ ህዝቦች ታግለው አሁን አንድ ደረጃ ላይ የደረሱ ይመስለኛል። ይህ ደረጃ ምንድን ነው? ገዢው ፓርቲ በተለይ እንደምናውቀው በ2007 ዓመተ ምህረት ብቻውን የተቆጣጠረውን የፖለቲካ ምህዳር ብቻህን ሄደህ መወጣት አትችልም የሚል መልእክት ያስተላልፉበትና ብዙ የህዝቡ ምሬት የተንጸባረቀበት፣ መሰረታዊ ጥያቄዎችም የተነሱበት፣ ማለት ከእንግዲህ በአምባገነን አገዛዝ አንገዛም ብሎ ህዝቡ አደባባይ የወጣበት፣ የሰብአዊ መብቶቹ እንዲከበሩ የወጣበት፣ ኢኮኖሚያዊ ፍትህ ኑሮ እኩል ተጠቃሚ እንዲሆን ጥያቄ ያቀረባበት መሰረታዊ ጥያቄዎች ነበሩ። በተለይ ህዝቡ በአገሩ ባዳ ሳይሆን ተሳታፊ እንዲሆን፣ ነፃነቱ እንዲጠበቅ ከፍተኛ ጥያቄ አቅርቦ ብዙ የሰው ህይወትም አልፏል። እስሮች ታስረዋል። በርካታ ሰዎች ታስረዋል፣ ተደብድበዋል፣ ተሰቃይተዋል። እና የዚህ ውጤት ነው በተለይ ባለፉት 3 ዓመታት በጣም ገዢውም እንደለመደው መግዛት የማይችልበት፣ ህዝቡም እንደነበረው ተጨቁኖ መገዛት ያልቻለበት ሁኔታ ተፈጥሯል የሚል አለኝ። ይሄ ነው ዋናው ጉዳይ። በሀገራችን ሁኔታ የህዝቡ ትግል ሄዶ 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 ጫፍ ላይ ሲደርስ ገዢውም እንደለመደው በድሮ መንገድ መግዛት የማይችልበት፣ ህዝቡም እንደ ድሮው በነበረው ጭቆና መገዛት እምቢ ያለበት ሁኔታ ተፈጥሯል። በሀገራችን በአጠቃላይ ነው ይሄ የተፈጠረው ለማቻ እንግዲህ ትግሉ በአንድ አካባቢ በጣም ጎልቶ የወጣበት፣ በአንዳንዱ አካባቢ ደግሞ ቀዝቀዝ ያለበት ቢኖርም ይሄ የአጠቃላይ የምልአተ ህዝቡ ፍላጎቱ ነው። እዚህ ደርሰናል። እዚህ ስንደርስ እንግዲህ እያየነው ያለነው አንዳንድ መልካም ጅምሮች አይተናል። ይሄ በኢህአዴግ ውስጥም በራሱ በገዢው ይሄ 100% ፓርላማ የተቆጣጠረውና መንግስት የተቆጣጠረው ድርጅትም አንዳንድ ለውጦችን ለማድረግ ምልክቶች፣ ለምሳሌ እስረኞችን መፍታት እንደ በጎ ጅምር እናየዋለን። የተለያዩ የፖለቲካ ፓርቲዎችና ኃይሎች አገር ውስጥ መጥተው በነጻነት እንዲንቀሳቀሱ መፍቀድ፣ እናንተንም ሚዲያዎች በተወሰነ ደረጃ ዘና ባለ መንገድ እንድትንቀሳቀሱ የማድረግ እንደዚህ ያሉ ለውጦች አሉ። ግን ዋናው ጥያቄ ግን ገና አልተመለሰም። ይሄ መታወቅ ያለበት ይመስለኛል። እንግዲህ ቅድም ዋናው ጥያቄ የኢትዮጵያ ጉዳይ የሁላችን መሆኑ መገንዘብ ነው። የሁላችን፣ የአንድ ፓርቲ ኢህአዴግ ብቻ ሳይሆን፣ የገዢው ፓርቲ ብቻ ሳይሆን የሁሉም በዚች ሀገር ድርሻ ያላቸው ፓርቲዎች እና ማህበረሰቦችም ጭምር ጉዳይ መሆኑ መታወቅ ያለበት ይመስለኛል። ይሄ የሚፈለገው ለውጥ ቅድም የሺዋስ ያለው ከአምባገነን አገዛዝ ወደ ዲሞክራሲ የምናደርገው ሽግግር በአንድ ፓርቲ ብቻ፣ እንዲያውም ብቻውን ተወዳድሮ ብቻውን ባሸነፈ ፓርቲ ብቻ ሊሳካ እንደማይችል ማወቅ ያለብን ይመስለኛል። ጅምሩ ጥሩ ቢሆንም ዘለቄታነት የሚኖረው ግን ሁሉም በዚች ሀገር ድርሻ ያላቸው ኃይሎች ተሰባስበው አንድ ፍኖተ ካርታ አስቀምጠው በዚህ መንገድ እንስማማለን ብለው መውጫውን ሲያስቀምጡና በዛ ሲስማሙ ነው መሆን ያለበት። እና በዚህ መንገድ ተሄዶ ደግሞ መጨረሻው መሆን ያለበት ህዝቡ እንዲወስን፣ ህዝቡ ነፃና ፍትሃዊ ምርጫ የተነፈገው፣ እስካሁን ድረስ የተነፈገው ነፃና ፍትሃዊ ምርጫ ነው የታጣውና በዚህ መንገድ ህዝቡ ከመረጠ ቢፈልግ ኢህአዴግን ይምረጥ፣ ቢፈልግ የመሰለውን እንዲመርጥ ወደዚህ መዳረሻ የሚያደርስ ፍኖተ ካርታ እንደሚያስፈልግና ይሄ ፍኖተ ካርታ ደግሞ በኢህአዴግ ብቻ ሳይሆን በሌሎችም ኃይሎች ጭምር እንዲነደፍ እና መንገዱን እንድናስቀምጥ ፍላጎት አለን ማለት ነው። እና አሁን ያለው ጅምር ጭላንጭል በለው ጅምር አለ። ቅድም የነቀስኳቸው በጎ ነገሮች አሉ። ግን በዋናው ጉዳይ በስጋው ላይ ገና አልተነጋገርንም። ጠይቀናል ለመነጋገር እንደ ፓርቲም፣ ግን በዚህ ጉዳይ ተነጋግረን ይሄ ነው መዋጫው የመጨረሻው የሚያዳርሰን ህዝቡ እንዲወስን የሚያደርሰን የሚለው ነገር ላይ ግን ገና አልተስማማንም።
Officially ተፎካካሪ ፓርቲዎች ከመንግስት ጋር አልተደራደራችሁም፣ ከኢህአዴግ ጋር አልተደራደራችሁም። ግን የመጀመሪያው የጠቅላይ ሚኒስትሩ ጥያቄ እንደራደራለን የሚል ነበረ። በዚህ በ4 ወር አልተገናኛችሁም። በስርዓት የተሞከረ ነገር የለም።
የለም፣ የለም።
ስለዚህ አሁን እየሰራ ያለው የኢህአዴግ ፍኖተ ካርታ ነው።
አዎ፣ እሱ ነው ያለው።
አመሰግናለሁ። ኦፌኮን ሲባል አቶ በቀለ ገርባ በደንብ ይታወቃሉ። በዚህ በወቅታዊ ሁኔታ ላይ ደግሞ አቶ በቀለ ገርባ ለየት የሚያደርግ ነገር አለ። ነጻነት ያገኙበት ጊዜ ይመስላል። በቀለ ገርባ የሚለው ስም ጎንደር ገብቷል። እርስዎ እስር ቤት በነበሩበት ጊዜ እርስዎ ባይሰሙትም እኛም እናውቃለን፣ ያዳመጥነው ነገር አለ። ሁለቱንም የያዙና ምንድን ነው ይህን ወቅታዊ ሁኔታ እንዴት ይተቹታል?
አዎ፣ እዚህ ያሉ ወንድሞቼ ተናግረውታል። ይህን ለውጥ ያመጣው ለዘመናት በህዝቦች ላይ ተጭኖ የነበረው ጭቆና በፍጹም ሊቀጥል የማይችልበት ደረጃ ላይ በመደረሱ ነው። የግፍ ጽዋ በዚች ምድር ላይ ሞልቶ በመፍሰሱ ነው። ሰብአዊ መብት ከየትኛውም በአካባቢያችንም ከሚገኙ ሀገሮች ሁሉ ይልቅ እጅግ በጣም የተደፈረበት፣ ሰዎች በሀገራቸው የተዋረዱበት፣ ነፃነት ያጡበት፣ ለድህነት የተዳረጉበት፣ ጥቂቶች ብቻ በጥቂት ጊዜያት ውስጥ ወደ ሀብት ማማ የተመነደጉበት ዘራፊ ስርዓት ስለነበረ ነው። ህዝቡ ደግሞ ይህንን ሁሉ መቋቋም ባለመቻሉ በቃኝ ብሎ በመነሳቱ፣ በተለይም ደግሞ ጭቆናው እጅግ በጣም ባየለባቸው ቦታዎች resistance ኡም ተቃውሞውም እጅግ በጣም እያየለ በመሄዱ አሁን ዛሬ የደረስንበት ደረጃ ላይ ለመድረስ ችለናል። የሆነው ምንድን ነው? አዲስ ለውጥ አይደለም። በዚያው በስርዓቱ ውስጥ መቀጠል የማይችልበት ደረጃ ላይ መደረሱን የተገነዘቡ ጥቂት ሰዎች ከዛ ውስጥ ወጥተው ያንን ስርዓት እንደገና ሪፎርም ለማድረግ በራሳቸው መንገድ የሄዱበት ነው። ስለዚህ አንዳንድ ለውጦችን ካላደረጉ በስተቀር እንደ ቀድሞ መቀጠል የማይቻል መሆኑ በሁሉም ዘንድ ግልጽ ስለሆነና እነሱ ደግሞ እንዲወድቅ አሁን ባለው ሁኔታ ስርዓቱ እንዲወድቅ ባለመፈለጋቸው በህዝቡ ግፊት ለህዝቡ ጥያቄ አንዳንድ መልሶችን መስጠት አለብን የሚሉ ሰዎች ከዚሁ ከኢህአዴግ ውስጥ መነሳታቸው ነው። በቅን ልቦናም የተነሱ አሉ። ነገሩንም ደግሞ በፍጹም እንደዚህ ካላደረግን ልንሄድ ልንዘልቅ አንችልም ብለው ለታክቲክ አብረው የተሰለፉም ሊኖሩ ይችላሉ። ዋናው ነገር ወንድሞች እንደገለጹት ሌላ ፓርቲ አይደለም አሁን እያስተዳደረ ያለው። አሁን በአንጻራዊነት ዛሬ ያገኘናትን ትንሽ ነፃነት እንድንተነፍስ ያደረጉትም ሰዎች ከሌላ ፓርቲ የተገኙ አይደሉም። ስለዚህ መሰረታዊው የፓርቲው እምነት አሁንም አለ። ርዕዮተ ዓለሙም እንዳለ ነው፣ አሰራሩም እንዳለ ነው፣ ሰዎቹም ጥቅም ፈላጊነቱም እንዳለ ነው። ትናንት በተለያየ መንገድ የገቡበት ሰዎችም አባላቱም እንዳሉ ናቸው። ቢሮክራሲውም እንዳለ ነው። ስለዚህ ይሄንን እንዳለ ይዞ ሽግግር ነው ብሎ መቀጠል አይቻልም። ግን መጫወት የሚችሉት ሚና አለ ብለን እናምናለን። መጫወት የሚችሉት ሚና ምንድን ነው? አሁን ለእውነተኛ ሽግግር ማዘጋጀት ነው። ይሄም ደግሞ ቅድምም ተገልጿል። እስከ ዛሬ የደረሰው ነገር ሁሉ፣ በደል ሁሉ የደረሰው ሀገራችን አንድም ጊዜ ራሷ በመረጠችው መንግስት ለመተዳደር ያለመታደሏ ነው። ስለዚህ ለዚህ ማብቃት አለባቸው። አሁን ህዝቡ ራሱን በራሱ እንዲያስተዳድር እውነተኛ፣ ተአማኒ፣ ነፃ፣ ዲሞክራሲያዊና ፉክክር ያለበት ምርጫ እንዲካሄድ አሁኑኑ ወስነው ወደፊት መግፋት አለባቸው። ይሄንን ነው እኛ እየጠበቅን ያለ ነው። እስካሁን የመጡ ለውጦች ጥሩ ሆነው ነገር ግን ተደጋግሞ እንደተባለው ይሄ የመጨረሻው አይደለም። በዚህ ተረጋግተን ሁሉ ነገር እንዳገተመ ነፃነት እንደተገኘ ተደርጎ መቆጠር አይገባውም። እኛ ነፃነታችንን አገኘን የምንለው የኢትዮጵያም ሕዝብ እፎይ ይላል ብለን የምንገምተው ራሱ ባስተዳደረው መንግስት የተገዛ የተስተዳደረ ዕለት ነው። ለዚህ እንዲያበቁን አሁን ያለውን ከፊታችን ያለውን ምርጫ ወደዚህ የሚወስደውን በጣም ዲሞክራሲያዊ የሆነ የዲሞክራሲ መደላድል መኖር አለበት ብለን ነው እኛ የምናምነው። ይሄ በተለያየ መንገድ ሊሆን ይችላል። የሽግግር መንግስት በማቋቋም ሊሆን ይችላል። ወይንም ደግሞ ይሄ መንግስት አሁን ያለው መንግስት ራሱ በቁርጠኝነት የምርጫ ቦርዱን ሪፎርም አድርጎ የምርጫ ህጎቹን ለውጦ የፖለቲካ ምህዳሩን አስፍቶ ወደዚህ ሊወስድን ከቻለ ይሄም ሌላ አማራጭ ሊሆን ይችላል ማለት ነው። ስለዚህ አሁን ምንም ወደኋላ የኢትዮጵያ ሕዝብ ሊመለስ የማይችልበት ደረጃ ደርሷል የምንለው በፍጹም democratize ካልሆነ ይሄ ሀገር ወዴትም ሊሄድ የማይችል መሆኑ ነው።
አወዛጋቢ ነገሮች ይታያሉ። አቶ በቀለ፣ አወዛጋቢዎቹ ነገሮች ምንድን ናቸው? ኢህአዴግ አሁንም ሪፎርም ላይ ነው ያለው። ይሄ ሪፎርም ብዙ ህዝብን ይዟል። አሁን ብዙ ህዝብ በስሜት ተከታይ ሆኗል። ጠቅላይ ሚኒስትሩ የሚያቀርቡት ነገር በሙሉ ኢህአዴግን ወክለው ነው። ግን የኢህአዴግ መሰረታዊ ነገሮቹ አልተቀየሩም ነው የሚባለው። አሁን ወደ ምርጫ እየሄድን ያለ ነው። ምርጫው ጊዜ እየቀረበ ነው ያለው። በሚቀጥለው ዓመት ምርጫው ይካሄዳል። ለዛ ምን ያህል ተዘጋጅታችኋል? ዳገት አይሆንም ወይ አሁን ኢህአዴግን መወዳደር? ኢህአዴግ ዋነኞቹ መሪዎች ህዝቡን ይዘውታል። ኢህአዴግ ግን ውስጡ አልተቀየረም የሚል አመለካከት አላችሁ። ይሄን ልዩነት እንዴት አድርጋችሁ አሳይታችሁ ነው ምርጫውን አሸንፋችሁ የምታልፉት? እስቲ እርስዎ ራሱ ይቀጥሉ።
አዎ፣ እኔ ወደ ምርጫ መሄድ ይቻላል፣ ኢህአዴግንም መገዳደር ወይንም ደግሞ ማሸነፍ በጣም ዳገት ይሆናል ብዬም አላስብም። ምክንያቱም አንዳንድ ምርጫዎችን ተሳትፈንበታል፣ አይተናል። በእርግጥ መደረግ ያለባቸው መወሰድ ያለባቸው ቅድመ ሁኔታዎች አሉ። ለምሳሌ የምርጫ ቦርድ ገለልተኛ መሆኑን ማረጋገጥ ያስፈልጋል። የምርጫ ቦርድ የሚመራው በሙያተኞች መሆኑ መረጋገጥ አለበት። ተምሯል ስለሚባል ወይንም ካድሬ ስለሆነ ብቻ፣ በኢህአዴግ ስለሚታመን ብቻ አንድ ሰው እዛ ተሹሞ ወይንም ደግሞ የሚመስሉ ሰዎች በእንዲህ አይነት ሁኔታ የሚመሩት ቦርድ ሳይሆን በ professional ኦች፣ professional ኦቹም በቂ እውቀትና ልምድ ያላቸው፣ ከሌላም ሀገር የቀሰሙ እንደዚህ አይነት ሰዎች መሆን አለባቸው። ምርጫ ቦርድም ራሱ ገለልተኛ መሆኑን ሌሎች ተፎካካሪ ፓርቲዎች ያሉበትና የነሱም ይሁንታ ያለበት ምርጫ ቦርድ መቋቋም እንዳለበት፣ ያ ከሆነና ከዛ በኋላ ብዙ ልንነጋገራቸው የምንችላቸው ነገሮች አሉ። አጠቃላይ የፖለቲካ ምህዳሩ የሚሰፋ ከሆነ ይህን ያህል ለምርጫ ከባድ ይሆናል የሚል እምነት የለኝም። ምክንያቱም relatively በዚህ ሀገር ያለው የምርጫ ሕግ እንደ እውነቱ ከሆነ በደንብ ተመልክተነው ከሆነ ይህን ያህል አስቸጋሪነት ያለው ነገር አይደለም። ምክንያቱም የምርጫ አካሄድ እንዴት እንደሆነ ይታወቃል። ምርጫ ኮረጆው የት እንደሚቀመጥ፣ ታዛቢዎች የት እንደሚቀመጡ፣ የታዛቢ ሚና ምን እንደሆነ፣ ስንት ታዛቢ እንደሚያስፈልግ፣ የአቆጣጠሩ እንዴት እንደሆነ፣ ቁጥጥሩ እንዴት እንደሆነ የእነዚህ ነገሮች ሁሉ በግልጽ ያስቀምጣል። ይህን ያህል ብዙ የተወሳሰበ ነገርም የለውም። ያንን ወደ ተግባር የሚለውጥ እውነተኛ የሆነ የምርጫ አስፈጻሚ አካልና ምርጫው ችግር ገጥሞታል ብሎ ጥያቄ ወይንም ክስ ወይም ማመልከቻ በተነሳ ቁጥር ገለልተኛ ሆኖ የሚዳኝ የፍትህ ስርዓት ካለ ይህን ያህል እጅግ በጣም አስቸጋሪ ይሆናል ብለን የምንገምተው ነገር የለም። አሁን ያለው ጠቅላይ ሚኒስትር አንድ ጊዜ ሲናገሩ እንደሰማሁት ከሆነ ደግሞ ይህንን ለማድረግ ቁርጠኛ መሆናቸውን ገልጸዋል። ያደርጋሉ ብለንም ተስፋ እናደርጋለን። ስለዚህ ይሄ የሚቀጥለው ምርጫ ከሁሉም ምርጫዎች የተሻለ በጥሩ ሙያተኞች፣ በገለልተኛ የምርጫ ቦርድ አባላት እና በታዛቢዎች እና በሁሉም የፖለቲካ ፓርቲዎች ተሳትፎ፣ በኢትዮጵያ ሕዝብ አጠቃላይ ተሳትፎ ጥሩ ለመጀመሪያ ጊዜ የራሳችን መንግስት ይኖረናል፣ እቺ ምድርም ታርፋለች የሚል እምነት ነው ያለኝ።
እሺ፣ አቶ ገብሩ፣ አቶ በቀለ ሲናገሩ ስለ ምርጫ ቦርዱ ብቻ ነው የነገሩኝ። የእናንተ ዝግጅት እንዴት ነው? በእናንተ በኩል ምንድን ነው የሚጠበቅባችሁ? ምርጫ ቦርዱ በተባለው መንገድ ይስተካከል፣ technical የሆነ capacity ይሟላ፣ የሰው ኃይሉ ይሟላ፣ ገለልተኛ ይሁን ይሁን፣ ይሄ የብዙ ዘመን ፍላጎት ነው። እናንተ ምን እያደረጋችሁ ነው? የእናንተ ዝግጅት ምንድን ነው መሆን ያለበት?
ከዛ በፊት፣ ከኛ ዝግጅት በፊት አንዳንድ ነገር ለማከል እፈልጋለሁ። ምንድነው፣ አሁን እንደተባለው ኢህአዴግ በተለይ በጠቅላይ ሚኒስትሩ በኩል እየተነገረ ያለው ኢትዮጵያ ውስጥ የሆነ ሪፎርም ወይ ተሃድሶ እንደሚደረግ እየተገለጸ ነው ያለው። ይሄ ግን በሁሉም የኢህአዴግ አባል ድርጅቶች ውስጥ ተቀባይነት ያገኘ አይመስለኝም። ለምሳሌ በቅርቡ የሰማሁት፣ የህወሓት አመራር ሲናገሩ የሰማሁት፣ እኛ አሁንም የምናደርገው ሪፎርም በአብዮታዊ ዲሞክራሲ ማዕቀፍ ውስጥ ነው የምናደርግ ብለዋል። እንግዲህ ኢህአዴግ ጉባኤ እያካሄደ ነው። በዚህ ጉባኤው ምን ይዞ ይወጣል? የተሟላ የሪፎርም አጀንዳ ይዞ ይወጣል ወይስ የሆነ የ compromise ወይ የመግባባት ውሳኔ ይዞ ይወጣል? ምንድን ነው ይዞ የሚወጣው የሚለው ነገር ትንሽ ማየት ያለብን ይመስለኛል በአንድ በኩል። ያም ሆኖ ግን አሁን ቅድም አቶ በቀለ እንዳለው የኢትዮጵያ ሕዝብ ከእንግዲህ ወዲህ በድሮው መንገድ የሚገዛ አይመስለኝም። እኔም ሳየው ጭራሽ አይገዛም። ምክንያቱም ታግሎ እዚህ ላይ ደርሷል። ታግሎ የፈለገውን ነገር ካላገኘ ደግሞ ወደ ኋላ የሚመለስ አይመስለኝም። ዋስትናው ይሄ ነው። እኔ ዋና ዋስትና ከኢህአዴግ የማገኘው ሳይሆን ከህዝቡ ትግል የማገኘውና ኢህአዴግም ይሄ ጫና፣ ይሄን የህዝቡን ሁኔታ ተገንዝቦ የተሟላ ለውጥ ለማምጣት ዝግጁ ሲሆን ነው። እዚህ ላይ ማለት የምፈልገው እንግዲህ የምርጫ ቦርድ ጉዳይ አይደለም። አንድ ነገር፣ በእርግጥ ምርጫ ቦርድ የኢህአዴግ አንዱ መዋቅር እንደሆነ ይገባኛል። እኔ ባደረግኩት አንድ መዋቅር ነው። ከላይ እስከታች የኢህአዴግ መዋቅር ነው። ደግሞ ከምርጫ ቦርድ በላይ ግን ደግሞ አንድን ምርጫ ፍትሃዊ ሊያደርጉ የማይችሉ ሌሎች ተቋማትም አሉ። አሁን እኮ በኢህአዴግ አካሄድ መንግስትም እሱ ነው የተቆጣጠረው። ሁሉም የመንግስት መዋቅሮችም እሱ ነው የተቆጣጠረው። Even ከመንግስት አልፎም ታጣቂዎችም እየተቆጣጠረ ነው። ሚሊሻ ይቆጣጠራል እኮ፣ ፖሊስ ያዛል። ስለዚህ በአጠቃላይ የመንግስት መዋቅሩን እሱ የተቆጣጠረው ስለሆነ በዚህ ዙሪያ የሚመጣ ለውጥ በአጠቃላይ ለውጥ ካልመጣ በስተቀር በምርጫ ቦርድ ብቻም ለውጥ አይመጣም። ምርጫ ቦርድ አንድ የሆነ የተወሰነ እንዲያውም ከዞንም ያለፈ ታች መዋቅርም የሌለው ተቋም ነው። ስለሆነም ምርጫ ቦርድ ገለልተኛ ሆኖ መቋቋም አለበት። ከዛ በላይ ግን ኢህአዴግ እስካሁን ድረስ እየተጠቀምባቸው የመጣ የካድሬ መዋቅር፣ እነዚህ ሲቪል ማህበራት የሚባሉ ራሱ ያቋቋማቸው ብዙሃን ማህበራት የሚባሉ ሚሊሻውም ፖሊሱም ይሄ ሁሉ ተጠቅሞ ነው ጫና በመፍጠር ኮረጆ እየዘረፈ የቆየው። ስለዚህ ይሄ ሪፎርም የሚባለው ነገር ይህን ሁሉ ያጠቃላል። ደግሞ ግልጽ መሆን ያለበት ሪፎርሙ በኢህአዴግ ብቻ ተካሂዶ ውጤታማ ሊሆን አይችልም። ከወዲሁ ሌሎች ፓርቲዎች የሚሳተፉበት እንግዲህ አንዳንዱ ሽግግር መንግስት ይላል፣ ብሔራዊ መግባባት መንግስት ይላል፣ የሆነ የተለያዩ አሉ። ቁጭ ብለን እንነጋገር ነው ያልን ያለው። ይሄ ቁጭ ብለን እንነጋገርና አንድ ቅድም ያነሳሁት አንድ ሁላችንም ኢህአዴግም ጭምር የሚስማማበት ፍኖተ ካርታ ይኑረን እያልኩ ያለሁት ድሮ በሄድንበት ብዙ መሰናክሎች አሉ። መንግስት ነው ደግሞ በኢትዮጵያ በሀገራችን ፓርቲ መንግስትም አንድ ናቸው። እንደዚህ ነው የገዛው ኢህአዴግ እስካሁን ድረስ። ይሄ አንድ መለወጥ ያለበት ጉዳይ ነው። ህብረተሰብም ነው በህብረተሰቡ ታላቅ ጫና ያለው ኢህአዴግ 1 ለ5 ብሎ የገባው ቁጥጥር ጭራሽ አላውስም፣ ምርጫ የሚያመች አይደለም። ስለዚህ መቀየር አለበት አጠቃላይ መዋቅር ነው። ስለዚህ እኔ የምጠብቀው ለውጥ maybe የርዕዮተ ዓለም የራሱ ጉዳይ ነው። ማስለወጥ ማስገደድ የሚቻል አይመስለኝም ኢህአዴግን። ግን ኢህአዴግ ያን ርዕዮተ ዓለም እስከተከተለ ድረስ ግን አፋኝ መሆኑ አይቀርም። ምክንያቱም የርዕዮተ ዓለሙ መሰረት ማፈን ነው። ጠላት ብሎ ሌሎችን መፈረጅና መምታት ነው የርዕዮተ ዓለሙ መሰረት። ከዛ የተነሱ ፖሊሲዎች ነው የሚከተለው። ማፈን፣ ጣልቃ መግባት፣ መዝረፍ፣ እነዚህ ናቸው የርዕዮተ ዓለሙ መሰረታዊ ይዞታዎችና በዚህ ዙሪያ በኢህአዴግ አካባቢ ለውጥ ከሌለ መፍትሄ የሚሆነው ኢህአዴግና ሌሎች በዚች ሀገር ያገባናል የሚሉ ወገኖች የሚያደርጉት ድርድር ውጤት ነው ነፃና ፍትሃዊ ምርጫ የሚያመጥ እንጂ አንድ ተቋም ብቻ ለውጫለሁ ካለ አይሆንም፣ ሊሆንም አይችልም። አጠቃላይ ለምርጫ የማይመቹ ጠቅላላ ፖሊሲዎች፣ ህጎች መለወጥ አለባቸው። ተቋሞች እነዚህም መለወጥ አለባቸው። የምርጫ ቦርድ ብቻ ሳይሆን ማለት ነው። ስለዚህ አዎ እመጣለሁ ወደዛ።
ወደ ራሳችሁ
ይሄን እንደመነሻ አድርጌ እንግዲህ ቅድም አቶ በቀለ ብሎታል። ፓርቲዎች ሊያሸንፉ ይችላሉ። የሚያሸንፉት በሀሳባቸው በበላይነት ነው የሚያሸንፉ። ሌላ አማራጭ የላቸው። የሀሳብ የበላይነት አለን ብለን ነው የተደራጀ ነው። ከኢህአዴግ ቢያንስ የተሻለ የሀሳብ የበላይነት አለን በፖሊሲ ደረጃም በርዕዮተ ዓለም ደረጃም የሚል እምነት አለና ዋናው ኃይላችን ይሄ ነው። ይሄ እንግዲህ ስር እንዳይሰድ ሚዲያም ተከልክለን የቆየንበት ሁኔታ አለ። ሲቪል ማህበረሰብም በዚህ እንዳያወያዩን እንዳያነጋግሩን የተከለከሉበት ሁኔታ አለ። በእነዚህ ዙሪያም ለውጥ ከመጣ ሀሳባችን በአጭር ጊዜ እኔ እንደማምነው አንድ አመታትም አይደለም ወራት ይሰጠንና ለውጥ ለማምጣት እንችላለን ይላሉ። እንግዲህ ሁለት ነገራቸው፣ አንድ በሀሳብ ደረጃ የጠራ ሀሳብ ይዞ መውጣት ጉዳይ ነው። ህዝቡ የሚቀበለው ሀሳብ ይዞ የመውጣት ጉዳይ ነው። ሁለተኛው ደግሞ የአደረጃጀት ነው። ቅድም እንግዲህ እንዳንደራጅ አባሎቻችን እንዳናበረክት በቀበሌ በወረዳ መዋቅር እንዳይኖረን ያደረገው ይሄ የኢህአዴግ ካድሬ ማነቆ ነው። ይሄ ከሌለ just የአጭር ጊዜ ነው። ድርጅትም የመፍጠር ጉዳይ ድርጅቱም እስከ ታች እስከ ቀበሌ ወስዶ እስከ ጎጥ ወስዶ የማደራጀትም ብዙ ጊዜ የሚፈጅ አይመስለኝምና ዋናው ነገር የምንስማማበት ይሄ ቅድም ያልኩት የምህዳር ከተስተካከለ ይሄ ለኛ መተው ያለበት ይመስለኛል። ቀላል ነው፣ ቀላል ነው። ምክንያቱም ለኢትዮጵያ የሚበጅ ነገር ይዘናል።
27 ዓመት TPLF እስከ ታች እስከ መንደር ድረስ ገብቶ የያዘውን ህብረተሰብ በጥቂት ወራት ውስጥ በምን ስትራቴጂ ነው አሸንፋችሁ የበላይነቱን ቦታ የምትይዙት?